الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم على نبينا محمد وعلى آله وصحبه أجمعين ومن سار على نهجه إلى يوم الدين. أما بعد، يقول الله سبحانه وتعالى في كتابه الكريم آمرا نبيه الكريم ومن معه من المؤمنين: فاستقم كما أمرت ومن تاب معك ولا تطغوا إنه بما تعملون بصير. الله سبحانه وتعالى በተከበረው ቁርአኑ የተከበረውን የሆነው ነቢዩን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም እንዲሁም ከሳቸውም ጋር አብሮ ያሉትን ሙእሚኖች ትልቅ መልእክት ያስተላልፍላቸዋል። ትእዛዝ ነው። ፈስተቂም ከማ ኡሚርተ፣ እንደ ታዘዝከው ቀጥ በል። አዛዡ አላህ ስብሓነሁ ወተዓላ ነው። ያንን ትእዛዝ ጠብቀህ ቀጥ በል። ወመዕሉሙን አነ ነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሙስተቂሙን ዐላ ዲንላህ ወጠዓቲሂ ወአምሪሂ። ይሄ የታወቀ ነው። ነቢዩ ዓለይሂ ሰላቱ ወሰላም በአላህ ዲን ላይ ቀጥ ያሉ ነቢይ እንደሆኑ፣ አላህን በመታዘዝ ላይ፣ አላህ ስብሓነሁ ወተዓላ ባዘዘው ጉዳይ ላይ ቀጥ ያሉ ነው። ጥርጣሬም የለውም። መጠራጠሩ ራሱ ትልቅ የሆነ ጉድለትና ወንጀል ነው። ከመሆኑም በአላህ ዲን ላይ ቀጥ ማለት ትልቅ ቦታና ትልቅ ጉዳይ እንደሆነ ለማመላከት አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ቀጥ በል፣ ቀጥተኛ መንገድም ላይ ሆነው እያሉ ማለት ነው። አላህ ስብሓነሁ ወተዓላ እንዳዘዘ አንተንም ከአንተም ጋር ያሉ ሙእሚኖች፣ ከአንተ ጋር ያሉ ሙእሚኖች በመባል በሰዓቱ ሰሃባዎች ቢፈለግበትም የሽመል ኩለ መን አመነ ቢላህ ወአመነ ቢረሱልላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም፣ በአላህ ያመነ በመልእክተኛው ያመነ አጠቃላይ ነው፣ ሁሉንም ያካትተዋል። በአላህ ዲን ላይ ቀጥ በል፣ አላህ እንዳዘዘ፣ ወላ ተጥገው፣ ድንበር እንዳታልፍ፣ ወሰንን እንዳትረግጥ፣ አልፈህ እንዳትሄድ፣ የሚመለከተኝ አካል፣ የሚቆጣጠረኝ አካል፣ የሚያየኝ አካል፣ የሚተሳሰበኝ አካል የለም እንዳትል። ኢነሁ ቢማ ተዕመሉነ በሲር፣ በምትሰሩት እያንዳንዱ ተመልካች ተቆጣጣሪ ጌታ ነው አላህ ስብሓነሁ ወተዓላ። እስቲቃማ ማ ማዕና እስቲቃማ? ቀጥ በል ይላቸዋል ነቢዩ ዓለይሂ ሰላቱ ወሰላም። ከአንተም ጋር ያሉትን እነዛ ሙእሚኖችንም ቀጥ ማለት አለባቸው ይላል። ምንድነው ቀጥ ማለት? እንደ ስልክ እንጨት ተተክሎ መቆም ነው?
አለመሄድና አለመንቀሳቀስ ነው? ቀጥ ማለት ምንድን ነው? هو لزوم المنهج المستقيم፣ ቀጥተኛውን የሆነ መንገድ ወጥሮ መያዝ፣ ይሄ ነው እስቲቃማ የሚባለው። قال عمر بن الخطاب رضي الله تعالى عنه الاستقامة፣ እስቲቃማ ብሎ ማለት ቀጥ ማለት መዓናው መልእክቱ أن تقوم على الأمر والنهي፣ አላህ ባዘዘው ነገር ላይ መቆምህና አላህ በከለከለው ላይ ያንን ሳትዳፈር መቆምህ ይሄኛው ነው እስቲቃማ የሚባለው። ወላ ተረውغ ፊህ ረውጋን ተዕለቢ፣ ተኩላ እንደሚገለባበጠው አለመገለባበጥ፣ አለመቀያየር፣ አለመለዋወጥ እንደዛ ማለት ነው። ረውጋ ማለት አንድ እንስሳ መሬት ላይ ሲንከባለል አቧራም ላይ በለው ሳርም ላይ ያንን የሚንከባለለው መንከባለል ረውጋ ይባላል። እንደዛ አለመንከባለል ማለት ነው። ከአንድ አቋም ወደ ሌላ አቋም፣ ከአንድ መልክ ወደ ሌላ መልክ በአላህ ዲን ላይ እንደዛ መቀያየር የሚባል ነገር የለም። ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ ይሄንን እስቲቃማ ብሎ ማለት ይህ እንደሆነ ያስቀምጣል። إخواني في الله፣ እስቲቃማ በአላህ ስብሓነሁ ወተዓላ ዲን ላይ ቀጥ ብሎ መገኘት ወደፊት ብዙ ነገሮችን ምንሰጋቸው ነገራቶች አሉ የሚጠብቁን። ሒሳብ አለ፣ ወደፊት የሚጠብቀን ነገር ነው። ሲራጥ አለ፣ ወደፊት የሚጠብቀን ነገር አለ። አልውቁፍ አማም አላህ፣ አላህ ፊት መቆም አለ፣ ይጠብቀናል። በአላህም ሐቅ በሰዎችም ሐቅ የምንጠየቅበት ቦታ አለ። በአላህ ስብሓነሁ ወተዓላ ዲን ላይ ቀጥ ብሎ የሚገኝ በአላህ ፍቃድ እነዚህ ነገራቶችን ሁሉ የተወገዱለት ነው። የሚሰጋውም የሚፈራውም ነገር የለም። ሊአነሁ ሙስተቂም፣ ቀጥ ብለዋል። ወላሁ ስብሓነሁ ወተዓላ ያእሙሩና ቢተውሒድ፣ አላህ በተውሒድ ያዘናል፣ ያዘሃል፣ ያዘኛል። ኢዝ እስተቀምና ዐለ ተውሒድ፣ በተውሒድ ላይ ቀጥ ካልን ምን ስጋት አለ? አላህ በሰላት ያዘናል፣ ቀጥ ካልን ምን ስጋት አለ? አላህ በራሱ ሐቅ በሰዎችንም ሐቅ እንድንቆም ያዘናል፣ ቀጥ ካልን ምን ስጋት አለ? إن الذين قالوا ربنا الله ثم استقاموا فلا خوف عليهم، فلا خوف عليهم أي من كل شر أمامهم፣ ፊት ለፊታቸው ካለው ሸር ምንም ስጋት የሚባል ነገር የላቸውም። لأنهم مستقيمون፣ ምክንያቱም ቀጥ ብለው ተገኝተዋል። አላህ በሚያዘው መልክ ቀጥ ብለዋሉ። ስለዚህ ከፊት ለፊት የሚፈሩትን ስጋት የሚጠብቃቸውን የነበረውን የለም።
وهو ناصره في الدنيا والآخرة። አላህ ስብሓነሁ ወተዓላ ለእንዲህ አይነት ባሪያው ዱንያ ላይም አኼራ ላይም ይረዳዋል። أولئك أصحاب الجنة፣ እንዲህ አይነቶቹ የጀነት ጓዶች ናቸው። أي ملازمون لها لا يبغون عنها حولا ولا يريدون بها بدلا። ምንም ልዋጭ የሚፈልጉት ነገር የለም፣ እዛው ናቸው። لأنهم أتوا إلى ربهم باستقامة፣ ወደ ፈጣሪያቸው አላህ ስብሓነሁ ወተዓላ ዘንድ የመጡት فاستقم كما أمرت ومن تاب معك፣ እንደዛ ሆነው ነው የመጡት። የሚጠብቃቸው ይሄ ነው፣ አይለቁም። أولئك أصحاب الجنة هم فيها خالدون። ነቢያችን ዓለይሂ ሰላቱ ወሰላም በአላህ ስብሓነሁ ወተዓላ ዲን ቀጥ እንዲሉ ሲያዛቸው ከነ ጥቅሙንም ጭምር ነው፣ ከጥቅሙም ጭምር ነው። ጥቅሙ አኼራዊ ጥቅም እንዳይመስላችሁ ዱንያዊም ጥቅም ጭምር ነው። ዱንያዊ ጥቅም ካለው ትልቁ የእስቲቃማ ጥቅም አላህ ስብሓነሁ ወተዓላ ከልብህን ጭንቀት ያስወግድልሃል በእስቲቃማህ። አላህ ስብሓነሁ ወተዓላ ይረዳሃል በእስቲቃማህ። አላህ ስብሓነሁ ወተዓላ ላይ መመካትህን ሙሉ እንዲሆን ያደርገዋል ኢስቲቃማህን። ቃል አላሁ ስብሓነሁ ወተዓላ ወለቀድ ነዕለሙ አነከ የዲቁ ሰድሩከ ቢማ የቁሉን። አንተ ሙሐመድ ሆይ አላቸው፣ እነኚህ ሙሽሪኮች አንተ ላይ በሚለጣጥፉት ነገር፣ ለአንተ ላይ ተቃራኒ ሆነው በሚያሳዩት ነገር፣ አንተ ላይ በሚያሴሩት ነገር እማናውቅ እንዳይመስልህ እናውቃለን። ስናውቅም ይሄ ጉዳይ ልብህን የሚያጠብ መሆኑን፣ ልብህን የሚረብሽ መሆኑን፣ የእነሱ ሴራ፣ የእነሱ ተንኮል፣ የእነሱ አድማ፣ የእነሱ ተቃራኒነት የነቢያችን ዓለይሂ ሰላቱ ወሰላም ልብ የሚያጠብ መሆኑን አላህ እናውቃለን አለ። ወለቀድ ነዕለሙ አነከ የዲቁ ሰድሩክ ቢማ የቁሉን። ምን አላቸው አላህ? ፈሰቢሕ ቢሐምድ ረቢክ፣ ይህን እንዳትለቅ። تسبح الله عز وجل صباحا ومساء። አላህ ስብሓነሁ ወተዓላ ጠዋቱንም ማታውንም ታጠራለህ። تذكره الله አላህ ስብሓነሁ ወተዓላ ለይለን ወነሃራ፣ ጠዋቱንም ማታውንም ምሽቱንም እንዳጠራ ቀንና ሌሊቱንም ከዚያ አትላቀቅም። ፈሰቢሕ ቢሐምድ ረቢክ ወኩን ሚነ ሳጅዲን። አላህን ስብሓነሁ ወተዓላ እየሰገዱ ቀና ደፋ ጎንበስ ከሚሉት ከእነሱ ጋር ሁኑ። ዋዕቡድ ሐታ የእትየከ ልየቂን፣ ዋዕቡድ ረበከ ሐታ የእትየከ ልየቂን። ምን ተወገደ? ጥበት ተወገደ። አላህን ስብሓነሁ ወተዓላ እስከምትገናኘው ሞትን እስከሚመጣ ብቻ ይህን አትልቀቅ፣ ይህን አትልቀቅ። አላህ ትካዜ ይወገድልሃል። በያዝከውን ቀጥል። የያዝከውን ዲን አትወላውል። የያዝካትን ሱና ጠብቃት፣ ቀጥ በል። የልብ ጥበት አላህ ስብሓነሁ ወተዓላ ያስወግድልሃል። ነቢዩላህ ሁድ ታውቃላችሁ፣ ብዙ ትግል አድርገዋል። አላህ ስብሓነሁ ወተዓላ ለእያንዳንዱ ነቢያት ማ ጃአ ነቢዩን ሊቀውሚሂ ኢላ በዓሰሁ ላህ ዐላ የደይህ ሚነል አያት። አንድም ነቢይ የለም አላህ ስብሓነሁ ወተዓላ ወደ ህዝቦቹን የላከው የሆነ ነቢይ፣ ያ ነቢይ ምን ቢሰጠው እንጂ ሌላ ታምር ቢሰጠው እንጂ ሰዎችን የሚያምኑበት፣ ለሰዎችን የሚያሳምንበት፣ የሚረታበትን የሆነ ግልጽ የሆነ ማብራሪያ አላህ ስብሓነሁ ወተዓላ ለሁሉም ነቢይ ሰጥቶታል። ነቢዩላህ ሁድ ይሄንን ዲን ተውሒድ እስልምናን ይዘው በሚመጡላቸው ሰዓት አይ ማብራሪያ ነገር እኮ ይዘህልን አልመጣህም፣ ምንድን ነው የምትለው ነገር? እኛ በምንፈልገው ወይም እነሱ በሚሉት ምንም አሳማኝ ነገር የለም አለ። ከመጣበትን መንገድ ሊያደናቅፉት፣ ዳዋውን እንዲተወው፣ እንደውም በዘመናችን በሱፍያነትም ይሁን ወይንም ወልይ ነን እያሉ የአላህ ወልይ ሳይሆኑ ያንን ይሰራራናል እንደሚሉት ለእነሱ የሚያጎበድዱና ለእነሱ ሼኻችን ብለው የሚይዟቸው ሰዎች ምን ይላሉ? ስለ ሐቅ፣ ስለ ተውሒድ፣ ስለ ሱና በምትናገር ሰዓት የሼኾቹን ቀልብ ነክተውሃል፣ ሼኾቹን ሙሲባ አድርሰውብሃል፣ ታያለህ ብለው ያስፈራራሉ። የነቢዩላህ ሁድ የተላከባቸው ሰዎች ባህሪያቸው እንደዚህ ነበሩ። ለምን ካላችሁ ከዛ ከመጣበት ዳዕዋ፣ ከተውሒድ ጥሪ፣ ከተውሒድ ዳዕዋ ሊያደናቅፉት፣ አላህ ስብሓነሁ ወተዓላ እንዲተው ትቶላቸው እነሱ የሚሉትን ነገር እንዲሉ፣ ግን እምቢ አለ፣ ቀጥ አለ። አላህ ስብሓነሁ ወተዓላ ተወኩል ሰጠው። አላህ ስብሓነሁ ወተዓላ መጨረሻ ላይ ረዳው። ቃለ አላሁ ተዓላ ወኢላ ዓድን አኻሁም ሁዳ ቃለ ያ ቀውም እዕቡዱ ላህ ማ ለኩም ሚን ኢላሂን ገይሩሁ ኢን አንቱም ኢላ ሙፍተሩን። ያ ቀውሚ፣ ያ ቀውሚ ላ አስአልኩም ዐለይሂ አጅራ ኢን አጅሪየ ኢላ ዐላ አለዚ ፈጠረኒ አፈላ ተዕቂሉን። ወያ ቀውም እስተግፊሩ ረበኩም ሱመ ቱቡ
يرسل السماء عليكم مدرارا ويزدكم قوة إلى قوتكم ولا تتولوا مجرمين. قالوا يا هود ما جئتنا ببينة وما نحن بتاركي آلهتنا عن قولك
وما نحن لك بمؤمنين. እንደውም እንጨመሩበት
إن نقول إلا اعتراك بعض آلهتنا بسوء
إلى آخر الآية። ነቢዩላህ ሁድ ዓድ የሚባሉ ሰዎች የእሱ ዘር ናቸው። የመን ላይ የሚገኙ በጣም ኃይል ያላቸው፣ በጡንቻ ማንም የማይደርሳቸው፣ በጡንቻቸውም በጉልበታቸውም ተፎካከሩ።
من أشد منا قوة፣ ማን ይንካን፣ ማን ይድፈረን፣ ከኛ የበለጠ ጉልበተኛ ማን አለ? ከኛ የበለጠ ጡንቻማ ማን አለ? ከኛ የበለጠ ማን የሚገፈትር የት አካል አለ? ማንም የለም። የፈለገ ነገር ቢመጣ እንከላከላለን፣
እንቋቋመዋለን። አላህ ስብሓነሁ ወተዓላ የፍዐሉ ማ የሻ፣ በሚፈልገው በሚያጠፋቸውን አጠፋቸውን ጊዜ ምን አሉት? ዳዓ ሲያደርግላቸው ያ ቀውም እያላቸው
وإلى عاد أخاهم هودا።
أخوة ነሰብ በዲን ሳይሆን በዘር አንድ ናቸው።
يا قوم اعبدوا الله ما لكم من إله غيره፣
ወገኖች ባካችሁ
አላህን ስብሓነሁ ወተዓላ ብቻውን አምልኩ፣
አላህ ውጭ ሌላ አምላክ የላችሁ።
إن أنتم إلا مفترون፣ እናንተ እኮ ምንም ነገር አይደላችሁ። አላህ ስብሓነሁ ወተዓላ ውጭ ሌላ ማምለካችሁ
ብትቀጥፉትና
ቅጥፈት አምጣችሁ ትለጥፉ እንጂ
የሚያመላክታችሁ የሚጠቁማችሁ ማስረጃ ኖሯችሁ አይደለም።
እንደገና አላቸው እኔ ወደዚህኛው ጥሪ ስጣሯችሁ ግብር የምትከፍሉና ግብር የምጠይቃችሁ አይደለሁኝም። ለተጠራሁበትና ለማስተምራችሁ ነገር ደሞዝ የምጠይቃችሁ አይደለሁኝም። ደሞዝ በዝቶብናል፣ ግብር በዝቶብናል፣ ኦዲት በዝቶብናል
ብላችሁ የምትሸሹት ነገር አይደለም።
ويا قوم لا أسألكم عليه أجرا إن أجري إلا على الذي فطرني أفلا تعقلون። እኔ እኮ በዛ ነገር ላይ ምንም ደሞዝ አልጠይቅም። ደሞዜ ከአላህ ስብሓነሁ ወተዓላ ነው። የምታውቁና የምትረዱ ከሆነ
ይበልጡስ የተሻለውን አላመላክታችሁ።
ويا قوم استغفروا ربكم፣ ኧረ ምህረትን ጠይቁ፣ ለስህተታችሁ አላህ ማረን በሉ። ويا قوم استغفروا ربكم ثم توبوا إليه للتوبة النصوحة والرجوع والإنابة፣
ወደ ፈጣሪያችሁ ተመለሱ። يرسل السماء عليكم مدرارا፣
ርስቅም ከሌለ ምድረ በዳም ከሆነ ዝናብም ከጠፋ አላህ ስብሓነሁ ወተዓላ አከታትሎ ዝናቡን ይለግስላችኋል። ቡቃያም ይበቅላል፣ መሬቱም ይለመልማል፣
ርስቅም ይሰፋል። ወደ አላህ ተመለስ። በእስትግፋር ሙስተቂም መሆን አላህ ስብሓነሁ ወተዓላ ርስቅህን ያበጀዋል። የምድረ በዳውን ደረቅነቱ፣ በረሃነቱ፣ ያ ሁሉ በላው፣
ያ ሁሉ ረሃብ
አላህን እስትግፋር በመጠየቅ ሙስተቂም ቀጥ ያልክ እንደሆነ አላህ ስብሓነሁ ወተዓላ ያነሳዋል።
አትመልከት የብዙ ሰዎችን መዘናጋት። በአንድ ሙተቅ አላህን የሚፈራ፣ በአንድ ሙስተቂም በአላህ መንገድ ቀጥ የሚል
በሱ ሰበብ ስንት ኸይር ይመጣል።
እንደገና አትታለል። ያንተ ወንጀል አላህ ስብሓነሁ ወተዓላ ዝም በማለቱ፣ አላህ ለአንተ በመሰተሩ፣ አላህ ስብሓነሁ ወተዓላ ሰዎችን አጠገብ ባለማጋለጡ ለአንተ
የታለፍክ፣ የተሰረዘልህ፣ የተሸፈነልህ፣ ያልተመዘገበልህ አድርገህ አታስብ። አልተገኘውም ላ አይደለም። አላህ ስብሓነሁ ወተዓላ የምህል ችላ ይላል፣ ወዩምሊ ያዘገያል። የያዘን ጊዜ ደግሞ አያያዙ ይበረታል። በእስትግፋር ሙስተቂም ከሆን፣ በተውባ ሙስተቂም ከሆን፣ በዒባዳ ሙስተቂም ከሆን አላህ ስብሓነሁ ወተዓላ ይኸው እንደተናገረው يرسل السماء عليكم مدرارا
ويزدكم قوة إلى قوة
ويزدكم إلى قوتكم إلى قوة፣ ከአንድ ኃይላችሁ ሌላ ኃይል በዒባዳ ሰው የበስተቃማ ኃይል ያገኛል። በመሮጥ አይደለም ኃይል የሚገኘው። ኪሎን በማንሳት አይደለም ኃይል የሚገኘው። ሰዎች እንደሚሉት የሚደልበንና የሚያሰባን ነገር ብቻ በመመገብ አይደለም ኃይል፣ የተሻለ ኃይል የሚገኝበት አለ። በአላህ ዒባዳ፣ በአላህ እስትግፋር፣ በአላህ ስብሓነሁ ወተዓላ ተውሒድ በዛ ስንቀጥል አላህ ስብሓነሁ ወተዓላ ቁዋ ኃይል አለን የምትሉ በኃይላችሁ ላይ ኃይል ይጨምርላችኋል፣ ብቻ በዚህ ቀጥ በሉ ብሎ ነቢዩላህ ሁድ ለወገኖቹን አስተማሩ። ወላ ተተወለው ሙጅሪሚን፣ አላህን ከመገዛት በአላህ ዲን ላይ ቀጥ ከማለት በተውሒድ ቀጥ ከማለት እንዳትዞሩ አመፀኛ ሆናችሁ። በጣም አስጸያፊ ንግግር ነው የተናገሩት። እንደው አላህ ስብሓነሁ ወተዓላ ቁርአን ላይ ጠቀሰው እንጂ መጥቀሱ የሚከብድ ማስረጃ የለም። እንዲህ አላህ ስብሓነሁ ወተዓላ ነቢይን ሲልክ እኮ ለሰው ልጆች ማሳመኛ የሆነ ከመጡበት መንገድ ከቁርአናቸው ውጪ ሌላ ማጠናከር አድርጎ ይሰጣቸዋል። እያንዳንዱ ነቢይ ለእያንዳንዱ ነቢይ ቃሉ ማ ጂእተና ቢበይና፣ ማስረጃ ይዘህልን አልመጣህም፣ የሚያብራራልን ነገር ይዘህ አልመጣህም። ወማ ነሕኑ ቢታሪኪ አሊሀቲና ዐን ቀውሊክ፣ አንተ ለምትናገረው ነገር እኛ አምላካችን እንተውልህ ላ ወማ ነሕኑ ለከ ቢሙእሚኒን፣ እንደውም አናምንልህም። ምንድን እንደውም ስማ፣ ኢን ነቁሉ ኢላ እዕተራከ ባዕዱ አሊሀቲና፣ እንደው በአንተ ዙሪያ ላይ ምንም የምንለው ነገር የለም፣ የምናወራው ነገር የለም፣ የምንሰጠው ማስተያየት የለም። ከፊል አማልክቶቻችን ተናውጠውሃል ብንል እንጂ በሙሲባ አግኝተውሃል። እነሱን ስለበሉ እነሱ ስለነኩ ነው የምትለፈልፈው ወደ አላህ ስለተጣራ። ይህ ሁሉ ዓላማቸው ምንድን ነው? ከሚጠራውን ነገር ሊግቱት፣ ሊያቆሙት፣ እንደነሱ መስሎ እንዲገኝና አብረው እንዲሆኑ ነቢይ ለነቢያ إن نقول إلا اعتراك بعض آلهتنا بسوء قال إني أشهد الله واشهدوا أني بريء مما تشركون من دونه فكيدوني جميعا ثم لا تنظرون። እኔ እናንተ ከምታመልኩት ከአላህ ስብሓነሁ ወተዓላ ውጭ የጠራሁኝ ነኝ፣ ራሴን እመሰክራለሁ፣ መስክሩ። አዎ ያውቃሉ፣ ትክክል እንደማያመልክ እነሱ የሚጠሩትን እንደማይጠራ ያውቃሉ። በራሳቸው አስመሰከራቸው። ከፈለጋችሁ እናንተ አሁን አማልክቶቻችን ናቸው ሙሲባ ያደረሱብን፣ እንዲህ ያደረጉ፣ እንዲህ የሆኑ፣ እንድትለፈልፍ ያደረጉ ምትሉኝ እነሱም ጨምራችሁ ሌላውንም ጨምራችሁ ሁላችሁም አንድ ላይ ሆናችሁ የምታስሩትን ሁሉ አስሩ። ትንሽም ደቂቃ እንኳን እንዳትጠብቁኝ። ለምን? إني توكلت على الله ربي وربكم ما من دابة إلا آخذ بناصيتها إن ربي على صراط مستقيم ما من دابة إلا هو آخذ بناصيتها። አንድም በምድር ላይ የሚንቀሳቀስ የለም አላህ ስብሓነሁ ወተዓላ ያንን አካል አናቱ ይዞ የሚቆጣጠር ቢሆን እንጂ። እስኪ አድርጉ አላቸው። በአላህ ዲን ላይ ቀጥ ያለ ሰዓት ነቢዩላህ ሁድ እነሱን ለሚያታልሉትና ለሚያመጡትን ነገር እምቢ በሚል ሰዓት አላህ ስብሓነሁ ወተዓላ ልቡን እንዴት እንደሞላው በተወኩል የፈለጋችሁ አድርጉ፣ እኔ በአላህ ዲን ላይ ነው ያለሁኝ። إني توكلت على الله ربي وربكم፣ የኔም የእናንተም ጌታ በሆነው አላህ ነው የተመካሁኝ። ምክንያቱም إن ربي على صراط مستقيم፣ ቀጥተኛ ፍትሐዊ መንገድ ላይ ያለው ጌታዬ ነውና የፈለጉት አድርጉ። ይህም ሁሉ ስላችኋል፣ ይህም ሁሉ ስላችሁ እናንተ ቀጥ ባትሉ ብትዞሩ አላህን አትጎዱም፣ እኔ የምጎዳው ነገር የለም አለ። فإن تولوا فقد أبلغتكم ما أرسلت إليه ويستخلف ربي قوما غيركم ولا تضرونه شيئا إن ربي على كل شيء قدير። ከዞራችሁ ከተዋችሁ የራሳችሁ ጉዳይ ነው። ፈጣሪ አላህ ስብሓነሁ ወተዓላ አድርስ ያለኝን ነገር ወደ እናንተ በእርግጥ ማድረስ ያለሁኝ ለአላህ የምትጎዱት ነገር የለም፣ ሁሉም ነገር የሚጠበቅ ነው። አሻሂድ ምን ያህል ነቢዩላህ የሌሎችም ነቢያቶችን ቂሳ ብትመለከቱ እንደዛ ነው። ምን ያህል አስፈራሩት፣ ምን ያህል ከመጣበትን መንገድ ሊግቱት ፈለጉ። በአላህ ዳዕዋ በአላህ ዲን ቀጥ አለ። አላህ ስብሓነሁ ወተዓላ ችግሩን አስወገደለት፣ ተወኩልም ሰጠው። እነዛም ሰዎች አላህ ስብሓነሁ ወተዓላ ሊጎዱም አልቻሉም፣ አይችሉም። እንዳናስብ እንዳንሞኝ፣ ሌላው የጎዳን እንዳይመስልን፣ የአላህ ዲን የጎዳን እንዳይመስልን። وإن تتولوا يستبدل قوما غيركم ثم لا يكونوا أمثالكم።
እናንተ የሚመስሉ አይደለም፣ እንደናንተ ወላዋይ አይደለም፣ እንደናንተ ያዝ ለቀቅ የሚያደርጉ አይደሉም የሚመጡ። አላህ ስብሓነሁ ወተዓላ ዲን ላይ ቀጥ ማለት ጥቅሙ ለራሱ የልብ ጭንቀትን ያስወግድልሃል። በአላህ ስብሓነሁ ወተዓላ የመመካትን ባህሪህና እምነትህን ያጠናክርልሃል። ነቢያችን ዓለይሂ ሰላቱ ወሰላም ብዙ መስራቱን አይደለም ያሳሰባቸው። በብዙ ስራ ላይ ተገኝቶ ሌላ ሰዓት ከናካቴው ልም ብሎ መጥፋቱን አይደለም ያሳሰባቸው። ያሳሰባቸው ትንሽዬውም ስራ ሆኖ በዛች ስራ ላይ መገኘት ነው። ሐዲስ ዓይሻ في صحيح مسلم رضي الله تعالى عنها قال: قال رسول الله صلى الله عليه وعلى آله وسلم: أحب الأعمال إلى الله ما داوم عليه صاحبه. جاء في رواية وفي اللفظ وإن قل وإن قل. ትንሽም ቢሆን ወደ አላህ ስብሓነሁ ወተዓላ ዘንድ ተወዳጅ የሆነውን ስራ ባለቤቱን ቀጥ ብሎ ዘውትሮ የተገኘበትን ነው። በዚህ ላይ እኮ ነው ነቢዩ ዓለይሂ ሰላቱ ወሰላም ሐት ያደረጉ። جاء في صحيح مسلم من حديث أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وعلى آله وسلم: قاربوا وسددوا واعلموا أنه لن ينجو أحد منكم. قالوا: ولا أنت يا رسول الله؟ بعمله. قالوا: ولا أنت يا رسول الله؟ قال: نعم، ولا أنا إلا أن يتغمدني الله برحمة منه وفضل. قاربوا ቀስ መካከለኛውን ያዙ። ከፍም አትበሉ፣ ጠረዝ ነጠቅም አትሆኑ፣ እንዲሁም ተቅሲርም ላይ ጎደሎ ጎደሎ ወደ ታችም አትውረዱ፣ ዝቅም አትበሉ፣ መካከለኛውን ይዛችሁ ሂዱ አሉ ነቢዩ ዓለይሂ ሰላም። ወሰዲዱ ቃለ ባዕዱ አህል ልዕልም እስተቂሙ ወሰዲዱ። ነቢዩ ዓለይሂ ሰላቱ ወሰላም ቀጥ በሉ። የሚፈለገው የሚያሳስበው ይሄ ነው። በያዛችሁትን ቀጥ አትልቀቁ። እንደገና ሰርተናል ብላችሁ አትኮፈሱ። አለንም ብላችሁ ራሳችሁንም ከፍ ከፍ አታድርጉ። እወቁ፣ አንድም አካል በስራው ሚድን የለም። አንተም ብትሆን አዎ እኔም ብሆን አላህ ስብሓነሁ ወተዓላ በእዝነቱ ያከናነበኝና የሸፈነኝ ጊዜ እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዚህ የምንረዳው ነገር አለ። ወሰዲዱ ቀጥ በሉ ሲሉ ነቢዩ ዓለይሂ ሰላቱ ወሰላም ዋጋ ስላለው ነው። ዋጋ ስላለው ነው። ረመዳን ላይ ማሻአላህ ሶላተል ለይል፣ ረመዳን ላይ ማሻአላህ ቲላወተል ቁርአን፣ ረመዳን ላይ ሰደቃ፣ ረመዳን ላይ እንዲሁም ሌሎችን መልካም ስራዎች አለቀ ነው አይደለም። ሶላተል ለይል ረመዳን ላይ ቆመህ እንደተገኘ ሌላም ሰዓት አለ። ረመዳን ላይ የሚቆሙ እንደተወደሱ ሌላም ሰዓት የሚቆሙትን ተወድሰዋል። ረመዳን ላይ እንዲቆሙ ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ሐስ እንዳደረገ ሌላም ሰዓት ላይ አላህ ስብሓነሁ ወተዓላ ሐስ አድርገዋል። ነቢዩ ዓለይሂ ሰላቱ ወሰላም ሐስ አድርገዋል። እንደውም ነቢዩ ዓለይሂ ሰላቱ ወሰላም ሌላ ሰዓት ላይ የሚገኝ ቀጥታ ዱዓ አድርገውለታል። روى إمام النسائي وأبو داود في سننهما من حديث أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وعلى آله وسلم: رحم الله رجلا قام من الليل فصلى وأيقظ امرأته فإن أبت نضح في وجهها الماء. رحم الله امرأة قامت من الليل فصلت وأيقظت زوجها فإن أبى نضحت في وجهه الماء. رحم الله رجلا አላህ ለሰውየው አዝኖለታል። ኸበር رحم الله رجلا ለሰውየው አላህ ይዘንለት። ዱዓ ነቢዩ ዓለይሂ ሰላቱ ወሰላም ለሰውየው አላህ ይዘንለት። ለየትኛው ቁመና ረጅም ላ ለሰውየው አዛን አላህ ይዘንለት። ለየትኛው መልካው መልካማው ላ ለሰውየው አላህ ይዘንለት። ለየትኛው በዱንያ ላይ የሚፎካከር የሚወዳደር ላ ይህ አይደለም። ለሰውየው አላህ ይዘንለት። ለየትኛው ሰዎች ዘንድ ተሰሚነት ያለው ላ ይህ አይደለም። ለሰውየው አላህ ይዘንለት። ለየትኛው ሰዎች አጠገብ ሲኖር አሳምኖ የሚወጣ እሱ አይደለም። ባጢሉም ሐቅ አድርጎ ሊያሳምን ይችላል። ሐቁንም ወደ ባጢል፣ ባጢሉን ወደ ሐቅ። ይህን አይደለም። ኢብራዊ ይህ አይደለም። ሐዲሱ ላይ ነቢዩ ዓለይሂ ሰላቱ ወሰላም ቃመ ሚነ ለይል ከሌሊት የቆመ ረመዳን ላይ ላ ረመዳን ብቻ ነው። ሸዋል ላይ ነው ላ ረጀብ ላይ ነው፣ ሙሐረም ላይ ነው፣ ሌሊት፣ ሁሉም ሌሊት فصلى አላህ የጻፈለትን ያህል የሰገደ። ረመዳን ላይ ብቻ ነው። تريد أن تصلي الليل صلاة الليل መስገድ ትችላለህ። الباب مفتوح፣ አላህ سبحانه وتعالى ከፍቶልሃል። صلاة الليل ረመዳን ላይ ትሰግድ የነበረውን ጤና አሁንም ጤና አለ። صلاة الليل ልትሰግድ ተመግበኸው ተሰንቀኸው የምትገባው የነበረ አሁንም አልጠፋም አለ። ለብሰኸው የምትገባው የነበረ አለ። አሁን ምን ከለከለ? ምን ከለከለ? አለ። እንዲህ አይነቱን አላህ ይዘንለት ቆሞ ሰግዶ በራሱ ያሳጠረ መሰለ? لا። يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة። ማንና ማን? መጀመሪያ ራስ፣ ቤተሰብ፣ ባለቤቱንም እንደዚሁ የቀሰቀሰ እንቅልፍ አይሎኛል አይሰራም፣ ጣፍጦኛል እንቅልፍ ኧረ እባክዎ አይሰራም። በዚያ አይላቀቃትም። ኧረ ብርድ ልብስ ውስጥ ነኝ አይላቀቃትም። አይ ትንሽ እስኪ ልውሰድበት አይላቀቃትም። ይቀሰቅሳታል። فإن أبت نضح في وجهها الماء፣ አመጣና በውሃ ፊቷ ላይ የሚረጭባት። ብትቆጣ፣ ብርድ ልብስ አበሰበስከው፣ ፍራሽ በሰበሰ፣ የውስጥ ልብስ በሰበሰ አይሰራም። ነቢዩ عليه الصلاة والسلام ዱዓ ያደረጉለት ለሱ ነው። والحديث قد صححه العلامة الألباني رحمه الله تعالى، حديث صحيح ነው። ኧረ ልብሴ ምንድን ነው በስብሷል፣ ቅዝቃዜ ነው፣ ብርድ ያመጣል። ተነሽ፣ አላህ ይዘንለት ነው። እንቅልፍ አልጨረስሽም፣ በቃ በቃ አፍወን እሱ አይደለም። ብርድ ትፈሪያለሽ፣ ሌላ ብርድ ልብስ አምጥቶ መጨመር እሱን አይደለም። ቦታው አልተመቸሽም፣ በቃ ቀሰቀስኩሽ፣ አፍወን ትራስ የሚያስተካክል እሱ አይደለም። ተነሽ። እንዲህ አይነቱን ወንድ አላህ ይዘንለት። ተአመን ተአመን። የት ነው ያለነው? ለእንዲህ አይነቱ ረመዳን ብቻ እኮ አለ፣ ከረመዳን ውጭ እኮ عشر الأواخر ላይ እኮ አለ፣ ከዛም ውጭ እኮ كيف حالنا بعد رمضان? እንዴት ነው ታዲያ የሚሆነው ሓላችን? ይህም ማሰባችን ከሆነ፣ ይህም ማግኘታችን ከሆነ ሞተናል እኮ። ገና በረመዳን የተጠቀመው ነገር የለም ማለት እኮ ነው። ሆይ ሆይ ነን ማለት እኮ ነው። አላህ ይዘንልን፣ አላህ ይጠብቀን፣ አላህ ያሳምርልን። ሰዎች ተንጋግተው ስለበቁ ከነዛ ሰዎች ኋላ እንዳንቀር እያሉ ብለን የሰራ ነው የሚያስመስልብን። ላ ምን ቢኖርም ረመዳን ላይ የሚተባበሩና የሚያግዙ ነገራቶች ቢኖሩና እንዲሁም ረመዳን ላይ ያንን ዒባዳ እንዳንሰራው የሚያደናቅፉና የሚያስቸግሩ ነገራቶች የታቀቡና የተቆጠቡ ቢሆኑ የዛን የተገኘ ባሪያ ያንን ሰዓት መገኘት ይችላል፣ ሙስተቂም ከሆነ። ለሴትዮዋም ዱዓ አደረጉላት ረሱል ዓለይሂ ሰላቱ ወሰላም፣ رحم الله امرأة قامت من الليل فصلت، مرأة صالحة። ይህች እቺ ናት የምትፈለገው፣ እቺ ናት ጥሩ ተርቢያ ያላት፣ ከእሷም አልፋ ለባሏ የምትተርፍ፣ ሌሊት ሰግዳ ባሏንም وأيقظت زوجها ምትቀሰቅስ፣ فإن أبى እምቢ ቢል نضحت في وجهه الماء አምጥታ ውሃ በባልዲም ይሁን በጆክም በለው በበርሜልም በለው ብቻ ምታፈስበት፣ ምትረጭበት። ኧረ ወዲህ ቢላት ማትለቀው፣ ኧረ አይንብላሽ ቢላት፣ ኧረ የባል ሐቅ ጠብቂ ቢላት መስሚያ የሌላት ነቢዩ ዓለይሂ ሰላቱ ወሰላም ለእሷ ነው ዱዓ ያደረጉላት። እቺ ናት አላህ ዘንድ እንዲታዘንላት ዱዓ የተደረገላት። ዱዓ ያገኘችዋ ሴት እቺ ናት። ረመዳን ላይ ነው አይደለም፣ ከረመዳን ውጭ ሁኔታው ይሄ ነው። ይሄ እኮ ነው እስቲቃማ ማለት። ይሄ ነው በአላህ ስብሓነሁ ወተዓላ ዲን ላይ ቀጥ ብሎ መገኘት ማለት። ምንድን ነው አላህ ፊት ስንገኝ፣ አላህ ፊት ስንቆም የምናገኘው? በዚህ እስቲቃማ የሰበሰብናት እኮ ነው። እዛ ቦታ ላይ ተርጓሚ የለም፣ አስተማሪ የለም፣ ምን የለም፣ ከጎናችን የሚቆም የለም። በዚች በእስቲቃማ የያዝናትን ስራ ብቻ ናት። حديث الصحيحين، حديث عدي بن حاتم رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: ما منكم أحد إلا سيكلمه ربه ليس بينه وبينه ترجمان። አንዳችሁ የምትቀሩት ነገር የለም አላህ ፊት ከመቅረብ፣ ሁሉንም እያንዳንዱ አላህ ያናግረዋል። ሲያናግረው በአላህና በባሪያው መካከል ተርጓሚ ሳይኖር ሐዲሱን እየተረጎመልህ ነው። ዓሊሙ እያብራራልህ ነው። ቁርአኑ እየተረጎመልህ ነው። ዓሊም እያብራራልህ ነው። አስተማሪው እየሰጠህ ነው። ይሄ ነው መልእክቱ እያለ ነው። የዛን ቀን አስተማሪ አያስፈልግም፣ ሸርሕ አያስፈልግም። አላህ ስንገናኘው ማብራሪያ አያስፈልግም። እባክዎት አላህ አሁን ያለው የተናገረው ምንድን ነው እስኪ ንገሩልኝ
فلا يرى فينظر أيمن منه فلا يرى إلا ما قدم. جاء في رواية البخاري فلا يرى إلا ما قدم من عمله. ቡኻሪ ላይ ይሄ ነው። ቀኝ በኩል ይመለከታል፣ የሚያየው ነገር የለም إلا ما قدم من عمله ከስራው እንጂ በእስቲቃማ የት የተሰራው እዚህ ዱንያ ላይ፣ እዚህ ህይወት ላይ ስንኖር ወላሂ በዒባዳ በእስቲቃማ ያላሳለፍናት ህይወት የክስረት ህይወት ነው። በስሜት በዱንያ ፍለጋ ያሳለፍናት ህይወት የክስረት ነው። አላህ ቀጥታ ነግሮናል። يا أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله. ذكر الله عبادة الله، ذكر الله تلاوة القرآن، ذكر الله طاعة الله. ልጆቻችሁ ንብረቶቻችሁ እንዳያዘናጓችሁ አላህን ከመገዛት በአላህ ዲን ላይ ቀጥ ከማለት። እንደዚህማ ከሆኑ من يفعل ذلك فأولئك هم الخاسرون። ኢስቲቃማ ከሌለ ምን ህይወት አለ? ክስረት ሲባል እኮ የዱንያ እንዳይመስለን። ዛሬ እኮ ብንከስር የዱንያ ክስረት ወንድማችን አዛኝ የሆነ ወንድም ሊኖረን ይችላል። አዛኝ የሆነ ቤተሰብ ልናገኝ እንችላለን። የሚያበድረን ልናገኝ እንችላለን። ልናሻሽል እንችላለን። ከዛ በኋላ ከፍለን አስተካክለን ልንገኝ ነፃ ልንሆን እንችላለን። የአኼራው ክስረት እኮ ብድር የለም ወንድሜ፣ የከሰርከው ነገር ነው ልጠግንልህ የለም። ይሄ ክስረት መዳን የምንችለው በእስቲቃማ ነው። ይሄን ክስረት ማለፍ የምንችለው በእስቲቃማ ነው። በያዝነው ኸይር ቀጥ ብለን ስንገኝ ነው። ካልሆነማ ከሰርን። ومن يفعل ذلك فأولئك هم الخاسرون። ስለዚህ አላህ ስብሓነሁ ወተዓላ ዘንድ ስንቀርብ የምናየው ነገር የለም። ወደ ቀኝም ብንመለከት ያው ስራ ናት ዱንያ ላይ በእስቲቃማ የሰራናት። وينظر أشأم منه فلا يرى إلا ما قدم። ወደ ግራው ቢመለከት የሚያየው ነገር የለም ያ ያሳለፈው ዱንያ ላይ በእስቲቃማ የሰራው ስራ ካልሆነ በስተቀር፣ ማነው አላህ ስብሓነሁ ወተዓላ አምጾ የሰበሰበው ወንጀል ካልሆነ በስተቀር በግራ በኩል ቢመለከት። وينظر بين يديه ፊት ለፊቱን ይመለከታል። فلا يرى إلا تلقى النار، فلا يرى تلقاء وجهه النار፣ ከፊት ለፊቱ እሳት እንጂ ምንም የሚመለከተው ነገር የለም። اتقوا النار ولو بشق تمرة ነቢዩ ዓለይሂ ሰላቱ ወሰላም። አሻሂድ አላህ ዘንድ ስንገናኝ የምናገኘው እሱ ዘንድ የሚጠብቀን እሱ ዘንድ ዕጣችን ሆኖ የሚሰበሰብልን እዚሁ ዱንያ ላይ ያገኘናት የሰራናት ስራ ብቻ ናት። ታዲያ ከአላህ ዲን ዞር ብለን በያዝናትን ሱና፣ በያዝናትን ተውሂድ፣ በያዝናትን ቁርአን ቀጥ ካላልን ዞር ብለን ማን ነው የሚረዳን? ማን ለነቢያችን ዓለይሂ ሰላቱ ወሰላም ይሄን ያህል እንዲህ በዚች ነጥብ እንኳን ክፍተት አለባቸው ብሎ ተብሎ በማይገመት መልክ ሆነው ሳለ ቀጥ በል ሲላቸው ቀጥ ማለት ምን ያህል ትልቅ ቦታ ያለው ምን ያህል ከባድ ከባድ የዲን አካል እንደሆነ ነው ከዚህ የምንረዳው። መጣ ለነቢያችን ዓለይሂ ሰላቱ ወሰላም قل لي في الإسلام قولا لا أسأل غيرك አላቸው። እስኪ በእስልምና አንድ በለኝ፣ ስለ እስልምና ንገረኝ፣ ከአንተ ውጭ ማንንም አልጠይቅበትም የሆነ። قال قل آمنت بالله ثم استقم። አምኛለሁ ቀላል ነው ሊል ይችላል። ثم استقم፣ ከዛ በኋላ ቀጥ በል። ንፍቅና ራሱ ያስወግድልሃል ቀጥታ። በአላህ መንገድ ላይ ቀጥ የሚል ንፍቅና ከየት ያገኘዋል? በአላህ ስብሓነሁ ወተዓላ መንገድ ላይ ቀጥ የሚል ውሸት የት ያገኘዋል? በአላህ መንገድ ላይ ቀጥ የሚል ማጭበርበር ከየት ያገኘዋል? በአላህ ዲን ላይ ቀጥ ብሎ የሚገኝ ማታለል ከየት ያገኘዋል? ለምን ከተባለ ቀጥ ማለት እኮ በቀጥተኛው መንገድ ላይ ሁሌም ወጥሮ መገኘት ነው። እነዛ ሁሉም ባጢል መንገድ ናቸው። እነዛ ሁሉም ከአላህ ስብሓነሁ ወተዓላ የከለከላቸው የወቀሰው ነቢያቶች የሚከለከሉበት የወቀሱት ያ መንገድ ነው። ስለዚህ ባካችሁ አላህ ስብሓነሁ ወተዓላ ይህን የመሰለ ዲን፣ ይህን የመሰለ ሱና፣ ይህን የመሰለ ተውሒድ፣ ይህንን የመሰለ እስልምና ሰጥቶን አናሹፍ፣ አንታለል። ዒልሙም ጋር ከሌለን ወደ ዒልም እንቅረብ። ቁርአኑም ከሌለን የሚቀራበት እንቅረብ። ትምህርቱም ከሌለን የሚማሩበት እንቅረብ። መምከር ማንችል ከሆነ የምንመከርበት እንቅረብ። ኸይር ማስተላለፍ ማንችል ከሆነ ኸይር የሚተላለፍበትን ቦታ እንቅረብ። አላህ ስብሓነሁ ወተዓላ የእሱን ዲን ይዘው በእሱ ዲን ላይ ቀጥ ብለው ከሚገኙ ሰዎች ያደርገን። ጀዐለኒ አላሁ ወኢያኩም ሚን አለዚነ የስተሚዑነ አልቀውል ፈየተቢዑነ አሕሰነህ። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን።